ሰበር መረጃ! በመቀሌ የሚገኝ ድምፀ ወያኔ ቴሌቪዥን ጣቢያ በድሮን ተመታ። የምስራቅ አማራ ፋኖ ድርድሩን ተቃወመ። ነዋሪነቱ በዳንግላ ከተማ የሆነ ምርጥ ጥበበኛ የከተማችን ልጅ ተማሪ ሀብታሙ ጫኔ የላውንቸር የጦር መሳሪያን በመስራት አስደናቂና እጅግ ጥበበኛ የሆነ አቅሙን አስመልክቶናል። የእነዚህና ሌሎች መረጃዎችንም ዝርዝር በመረጃ ሰዓታችን ይዘናል። በቅድሚያ ለቻናሉ አዲስ ከሆኑ subscribe በማድረግ ወደፊት የምንለቃቸው ወቅታዊና ታማኝ መረጃዎች እንዲደርሰው ማድረግ ይችላሉ እያልን ወደ መረጃዎቹ አለፍን። በመቀሌ የሚገኝ ድምፀ ወያኔ ቴሌቪዥን ጣቢያ በድሮን ተመታ። በትግራይ ክልል መቀመጫ መቀሌ ከተማ የሚገኘውና ህወሓት የሚያስተዳድረው ድምፀ ወያኔ ቴሌቪዥን ጣቢያ በድሮን መመታቱን ዛሬ እየወጡ ያሉ የሀገራችንና የውጭ ሚዲያዎች መረጃዎች ይጠቁማሉ። በጥቃቱ ከቴሌቪዥን ጣቢያው በተጨማሪ በመቀሌ የሚገኝ ስሙ ያልተገለጸ የቢዝነስ ካምፕ መመታቱንም በዘገባው ተመላክቷል። ተፈጽሟል ስለተባለው ጥቃት ዛሬ ማክሰኞ መስከረም 3 2014 በትዊተር የጻፈው የህወሓት ቃል አቀባይ አቶ ጌታቸው ረዳ የፌዴራል መንግስት የመቀሌ ዩኒቨርሲቲ አዲ ሐቂ ካምፓስን ኢላማ ያደረገ ጥቃት ሰንዝሯልም ብለዋል። በህወሓት ቃል አቀባይ ተሰንዝሯል የተባለው ጥቃት በተመለከተ የፌዴራል ፖሊስ ባለስልጣናትም ሆነ የአገር መከላከያ ሰራዊት አመራሮች ያሉት ነገር የለም። ነዋሪነቱ በዳንግላ ከተማ የሆነው ምርጥ ጥበበኛ የከተማችን ልጅ ተማሪ ሀብታሙ ጫኔ ከዚህ በፊት ከ1500 እስከ 2000 ሜትር ርቀት ውስጥ በሚገባ መምታት የሚችል የዲሽቃ የጦር መሳሪያ በመስራት እጅግ በጣም ብዙ አስደናቂ ሽልማቶች ጎርፈውለት እንደነበር ይታወሳል። አሁን ደግሞ ተማሪ ሀብታሙ ሀገራችን ወደፊት ፈርጣማ ጡንቻ እንዲኖራት እና በራሷ ልጆች ጥበብ ኮርታ ከሰለጠኑት ሀገራት ጋር መድረስ ይገባታል በማለት በአይነቱ ለየት ያለ፣ ለአያያዝ ምቹ፣ በየትኛውም ጊዜና ቦታ መምታት የሚችል፣ በሙከራ ጊዜውም አስተማማኝ የተባለለት ብዙ ሺህ ሜትሮች የሚወነጨፍ የላውንቸር የጦር መሳሪያ በመስራት አስደናቂና እጅግ ጥበበኛ የሆነ አቅሙን አስመልክቶናል። ተማሪ ሀብታሙ በራሱ ላውንቸርና ዲሽቃ ከጠላት ጋር ፊት ለፊት ለመፋለም እንዲሁም የትጥቅ ችግር ያለባቸው የወገን ጦር አባላት ለችግራቸው መፍትሄ ለመስጠት ዝግጁ እንደሆነ፣ ይህም መሳሪያውን በብዛት አምርቶ በሚገባ ጥቅም ላይ ለማዋል መንግስትና የሚመለከታቸው አካላት እውቅና ሰጥታችሁ እንድታግዙት ጥሪውን አቅርበናል። የምስራቅ አማራ ፋኖ ድርድሩን ተቃወመ። የትግራይ ወራሪ ኃይል ዘላቂ ሰላም ቀርቶ ጊዜያዊ ሰላም የማይፈልግ ኃይል እንደሆነ እየታወቀ በድርድር ስም የወራሪ ኃይሉን ዕድሜ ማራዘም አጥብቀው እንደሚቃወሙ አስታወቁ። አሸባሪውና ወራሪው ኃይል ባለፉት 8 ወራት በመንግስት ለሰላም ተብሎ የተሰጠውን ሰፊ ጊዜ ለዳግም ወረራ ሲዘጋጅበት ከርሞ ሙሉ ራያን በመውረር የእጁ ጫፍ እንደደረሰ እየታወቀ አሁን ለማይሳካ ድርድር መቀመጡ የተወረረውን የአማራን ሕዝብ የሰቆቃ ጊዜ ከማራዘም በዘለለ ምንም ፋይዳ የለውም። ብሎም በወራሪው ስም ያለው የአማራ ሕዝብ በድርድር ስም ለዳግም ስደትና ለዳግም እልቂት ተዳርጎ ባለበት ድርድር ብሎ ጊዜ መስጠት ከባለፈው ስህተት አለመማር አለፍ ሲልም ለወራሪ ኃይሉ የበለጠ እንዲደራጅ ጊዜ መስጠቱን መንግስት የዜጎች ሁለንተናዊ ደህንነትን የማስጠበቅ ኃላፊነቱን በቸልተኝነት እያየ መሆኑን ለማስገንዘብም እንወዳለን። ስለሆነም እኛ የአማራ ፋኖች በአጠቃላይ የአማራ ህዝብ ሰላምን አጥብቀን እንፈልጋለን። ነገር ግን አሁንም ባለው የሀገራችን የኢትዮጵያ ነባራዊ ሁኔታ የአማራ ህዝብ በሁሉም አቅጣጫ እረፍት ተነስቶ ሰላሙን አጥቶ ይገኛል። ለዚህ የአማራ ህዝብ የሰላም እጦት ቁጥር አንድ ተጠያቂው የትግራይ ወራሪ ኃይል ነው። ሌላው ወራሪ ኃይሉ የአማራን ህዝብ በቋሚነት እረፍት ነስቶት እንዲኖር የሚሹ የመንግስት መዋቅር የተሰገሰጉና የተደበቁ ጸረ አማራ ኃይሎች ናቸው። ስለሆነም መንግስት አሸባሪውን የትግራይ ወራሪ ኃይል ለሀገርና ለህዝብም ምንም ስጋት በማይሆንበት ደረጃ እስኪደርስ ድረስ እርምጃ መውሰድ ዘላቂ ሀገራዊ መፍትሄ መሆኑን ለማስገንዘብና ለማሳሰብ እንወዳለን። በመጨረሻም ፋኖነት ለሀገርና ለህዝብ ራስን መስጠት ነውና በመላው የአማራ ምድር ያለ ፋኖ ሁሉም በርትታችሁ በማንነታችሁ በህዝባችሁም ብሎም በህልውናችን ለመጡ ለዘመኑ የአማራ ህዝብ ብሎም የኢትዮጵያ ታሪካዊ ጠላቶች ለአንዴና ለመጨረሻ ጊዜ ድል እናደርግ ዘንድ በአንድ ቃል መክረን በአንድ እዝ እየተመራን በሁሉም አቅጣጫ በክተት እንድንዘምት ጥሪያችንን እናስተላልፋለን። በኢትዮጵያ ሰላም ለማምጣት ኬንያታ ጥረታቸውን እንደሚቀጥሉ ፕሬዝዳንት ሩቶ ተናገሩ። አዲሱ የኬንያ ፕሬዝዳንት ዊሊያም ሩቶ በኢትዮጵያ ሰላም ለማምጣት በሚደረገው ጥረት የቀድሞ ፕሬዝዳንት ኡሁሩ ኬንያታ የሚያከናውኑትን ተግባር እንደሚቀጥሉ ተናግረዋል። ዊሊያም ሩቶ ዛሬ የአገሪቱ አምስተኛ ፕሬዝዳንት ሆነው ቃለ መሐላ ከፈጸሙ በኋላ የአስተዳደራቸውን ዋና ትኩረቶች በማስመልከት ባደረጉት ንግግር ነው ይህንንም የገለጹት።
ሩቶ በዚህ ንግግራቸው የቀድሞ ፕሬዝዳንት ኡሁሩ ኬንያታ በኢትዮጵያና በታላላቅ ሐይቆች ቀጠና Great Lakes ሰላም ለማምጣት የሚመሰገን ተግባር አከናውነዋል ብለዋል። በኢትዮጵያና በታላላቅ ሐይቆች ቀጠና የተጀመሩትን የሰላም ጥረቶች ለማጠናከር ቁርጠኛ ነኝ ያሉት አዲሱ ፕሬዝዳንት ሩቶ የቀድሞ ፕሬዝዳንት የጀመሩትን ሰላም የማምጣት ጥረት ለመቀጠል ተስማምተዋል ብለዋል። 2 ዓመት ሊሞላው የተቃረበው የሰሜን ኢትዮጵያ የእርስ በርስ ጦርነት መቀስቀስን ተከትሎ ተዋጊ ኃይሎችን ከማደራደር ጋር ተያይዞ ከአፍሪካ ህብረት በተጨማሪ የኡሁሩ ኬንያታ ስም በተደጋጋሚ ሲነሳ ቆይቷል። የምስራቅ አፍሪካዋ የተረጋጋች ሀገር ኬንያ ከኢትዮጵያ ጋር የጠበቀ ግንኙነት ያላት ሲሆን፣ ኬንያታ በሰሜን ኢትዮጵያ የጦርነቱ መቀስቀስ ተከትሎ በተደጋጋሚ ወደ አዲስ አበባ መጓዛቸው ይታወሳል። በዚህም ምክንያት ደም አፋሳሹ ጦርነት በፖለቲካዊ ውይይት መፍትሄ እንዲያገኝ ጥረት ሲያደርጉ እንደነበር ሲዘገብ ቆይቷል። በተለይ የትግራይ ኃይሎች ከመንግስት ጋር በሚደረገው ድርድር ከአፍሪካ ህብረት ይልቅ ዛሬ ስልጣናቸውን ያስረከቡትን ኡሁሩ ኬንያታ እንዲያሸማግሏቸው በተደጋጋሚ በይፋ ጠይቀው ነበር። የኢትዮጵያ መንግስት በበኩሉ በአገሪቱ ሰሜናዊ ክፍል ለሚካሄደው ጦርነት መፍትሄ በመፈለጉ በኩል የአፍሪካ ህብረት ቀዳሚው አሸማጋይ ሊሆን እንደሚገባም አቋሙን ማሳወቁ ይታወሳል። ኬንያታ ከኢትዮጵያ በተጨማሪ ዲሞክራቲክ ሪፐብሊክ ኮንጎ፣ ብሩንዲ፣ ሩዋንዳና ኡጋንዳን በሚያጠቃልለው የታላላቅ ሐይቆች ቀጠና ላለው የደህንነትና የጸጥታ ችግር መፍትሄ በማፈላለግ ሲሳተፉ ቆይተዋል። በተለይ በዲሞክራቲክ ኮንጎ ከህገወጥ የተፈጥሮ ሀብት ንግድ ጋር በተያያዘ በርካታ ታጣቂ ቡድኖች በአገሪቱ የሚንቀሳቀሱ ሲሆን፣ በሚፈጸሙ ጥቃቶች ሰላማዊ ሰዎች ለጉዳት ተጋላጭ ናቸው። በኡጋንዳና ሩዋንዳም መካከል ያለው ግንኙነት የሻከረ ነው። ከጥቂት ዓመታት በፊት ሩዋንዳ የሙሴቬኒ መንግስት የፖል ካጋሜን ከስልጣን ማስወገድ የሚፈልግ ታጣቂ ቡድን እየደገፈ ነው በማለት ድንበር ዘግታ እንደነበር ይታወሳል። በደሴ ከተማ በተላለፉ ክልከላዎች ላይ መጠነኛ የሰዓት ማሻሻያ ተደረገ። የደሴ ከተማ አስተዳደር የጸጥታ ምክር ቤት መስከረም 3 2015 ዓ.ም ባደረገው ስብሰባ የተለያዩ የውሳኔ ማስተካከያዎችን አድርጓል። በዚህም ከነገ መስከረም 4 2015 ዓ.ም ጀምሮ ተግባራዊ የሚሆኑ መጠነኛ የሰዓት ማሻሻያ የሚከተሉት ናቸው። አንደኛ፣ ሆቴሎች፣ መጠጥ ቤቶች እንዲሁም የንግድ ቤቶች አገልግሎቶችን እስከ ምሽቱ 2 ሰዓት ተኩል ድረስ መስጠት ይችላሉ። እንደ አስፈላጊነቱ ለጸጥታ ስጋት ለሚሆኑ እንቅስቃሴዎችን ካስተዋሉ ቀድመው ለጸጥታ አካላት በመደወል ጥሪ ማድረግ አለባቸው። ሁለተኛ፣ በከተማው ውስጥ ስምሪት ያላቸው ተሽከርካሪዎችን ብቻ የሚመለከት ሆኖ ባጃጅ እስከ ምሽቱ 2 ሰዓት መስራት ይችላል። ታክሲዎችና ሌሎች ተሽከርካሪዎች ደግሞ ምሽት 3 ሰዓት ድረስ አገልግሎት መስጠት እንዲችሉ ተወስኗል። ሌሎች ከዚህ በፊት የወጡ ሕጎች እንደተጠበቁ ናቸው። እነዚህን ተላልፎ የተገኘ አካል ላይ ጸጥታ ኃይሉ ተቆጣጥሮ እርምጃ እንደሚወስድ ማስጠንቀቂያም ሰጥቷል። ተመልካቾቻችን፣ ለሰዓቱ የያዝናቸው መረጃዎች እነዚህን ይመስሉ ነበር። ዳግም በሌላ መረጃ እስከምንገናኝ ቸር ቆዩ።